ምዕራፍ 5። ሁሉንም ነገር እዚህ ጭንቅላቴ ውስጥ አግኝቻለሁ። በዚህ በልቤ ውስጥ ማስገባት ብቻ ነው የሚያስፈልገኝ። የምናገኛቸው ሰዎች ሁል ጊዜ ይህንን ይናገራሉ። በሆነ መንገድ ሁሉንም ነገር ወደ ላይ እንዳለን ወይም በጭንቅላታችን ውስጥ እና የጎደለን ነገር ሁሉንም በልባችን ውስጥ እንዳለን ግንዛቤ ማጣታችን ነው። ያ ግን በእውነቱ የኋሊት ነው። ሁሉንም ፎቅ ላይ የለንም። አሁንም የአእምሯችንን መታደስ እየተለማመድን ነው። ያ በሂደት ላይ ያለ ለውጥ ነው። በኢየሱስ ዕውቀት እየተማርንና እያደግን ነው። እኛ ግን ሁሉንም ነገር በልባችን ውስጥ አለን። የልብ ንቅለ ተከላ አድርገሃል። የዲኤንኤ መለዋወጥ በሰውነትህ ስር አለ። ቀዶ ጥገናው አልቋል፣ ተፈጽሟል። በሂደት ላይ ያለው የአስተሳሰብ ሕይወትህ መታደስ ነው። ስለዚህ በሚቀጥለው ጊዜ አንድ ሰው ሁሉንም ነገር እዚህ አግኝቻለሁ ሲል ወደ ኮረብታው እሩጥ። ማንም በጭንቅላቱ ውስጥ ሁሉንም ነገር የለውም። ካደረጉ ሁሉንም የሚያውቁ ይሆናሉ። አዎ፣ ሁሉም ነገር አለ፣ ግን በጭንቅላትህ ውስጥ የለም ወይም በአእምሮህ ውስጥ የለም። ወደ መንፈሳዊ ልብህ አንድ እግርህን ወይም አቅጣጫን ተመልከት። ያ ሁሉም ጥበብና መንፈሳዊ በረከቶች በኢየሱስ ማንነት ውስጥ ይኖራሉ። እናም እነዚያ የሚያምሩ እውነቶች ቀድሞውንም እስከ ጭንቅላትህ ድረስ መወጠር ጀምረዋል። ስለዚህ ጸሎትህ አባት ሆይ አእምሮዬን አድስ ሊሆን ቢችልም በተመሳሳይ ጊዜም ሁላችሁንም በአዲስ ልቤ ፍጹም በሆነ ማንነቴ ሁልጊዜ መያዝ ማለት ምን ማለት እንደሆነ አስተምረኝ በማለት መጸለይ ትችላለህ። የልብ ድካም። በአሁኑ ጊዜ በአማኞች ልብ ላይ ጥቃት ያለ ይመስላል። ጠላት ልባችን በተንኮል ክፉ እንደሆነ ብዙ ክርስቲያኖችን ያሳምናቸው ይመስላል። ራሳችንን በዚህ መንገድ ለማየት እንኳን ትሁት እንደሆነ እናስባለን። እውነተኛ ትህትና ግን እግዚአብሔር ስለ ራስህ የተናገረውን መናገር ነው። ምንም የሚበልጥና የሚያንስም የለም። የእውነት ልብህን ለመረዳት ከፈለግ የአጽናፈ ዓለሙን አምላክ መጠየቅ አለብህ። ልብህ አሁንም ኃጢአተኛ፣ ቆሻሻና የተሳሳተ ነውን? ወይስ በአዲስ ልደት ልብህ አዲስና ነውር የሌለበት በጎም ሆኗልን? አዲስ ከሆነ ከራስህ ወደ ልብ የአንድ እግር ጉዞ ማድረግ ስትጀምርና ከፍጹም አንተነትህ መኖር ስትጀምር ይህ ለአንተ ምን አንድምታ ሊኖረው ይችላል? ይህንን መሰረታዊና አብዮታዊ ሐሳብ ስናስተናግድ በሂደትም ሆነ በሂደት ተጨማሪ የምንመረምራቸው ጥያቄዎች አሉ። በመጀመሪያ ልብህን ማመን ትችላለህ? በአንተ ውስጥ የምትተማመንበት ቦታ በእርግጥ አለ ወይስ ምኞቱ ብቻ ነው? ሁለተኛ፣ በውስጥህ ለሕይወትና እግዚአብሔርን ለመምሰል የምትፈልጋቸው ነገሮች ሁሉ በእርግጥ አሉህ? ወይም ለቀኑ በአዲስ ፍቅር ወይም በትዕግስት እንዲጎበኝህ ለምትጠይቀው ጥያቄ እግዚአብሔር ከሰማይ ወርዶ የሩቅ የስልክ ጥሪዎች ራስህን መተው ያስፈልግሃል። በልብ ምርመራ እንጀምር። የልብ ምርመራ። ልብህን ማመን ትችላለህ? የዚህ ጥያቄ መልስ ያለፉት ልምዶችህ፣ በጣም የቅርብ ጊዜ አፈጻጸምህ ወይም አሁን ባሉ ስሜቶች ውስጥ አይገኝም። ልብህን ማመን እንደማትችል ሆኖ ሊሰማህ ይችላል። ከዚህ በፊት ያደረግካቸው ነገሮች አንተ ማድረግ እንደሌለብህ ሊጠቅሙ ይችላሉ። ትላንት ያደረግካቸው ምርጫዎች እንኳን ልብህን አትመን ብሎ ሊጮህ ይችላል። ነገር ግን እኛ የትራክ ወይም የዱካ መዝገቦቻችንን እንድንመለከት አልተጠየቅንም። ይልቁኑ የዕብራውያን ጸሐፊ የልባችንን ሐሳብና ስሜት ስለማወቅ ከፈለግን አንድ የምንመለከትበት ቦታ እንዳለ ይነግረናል። የእግዚአብሔር ቃል። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለውም ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል ዕብራውያን 4 ቁጥር 12። ምን አይነት ልብ እንዳለህ በእውነት ማወቅ ከፈለግ ትክክለኛ መልስ ሊሰጥህ የሚችለው የእግዚአብሔር ቃል ብቻ ነው። በዚህ መጽሐፍ የመንፈሳዊ ልብህን ተፈጥሮና ስብጥር እንዲገልጽልህ እግዚአብሔርን እንጠይቃለን። በመንፈሳዊ የአሰራር ጠረጴዛ ላይ ብንከፍትህ ብለን አስብ። ከውስጥህ ምን ትመስላለህ? በአንተ ውስጥ ምን እናያለን? እነዚህን ጥያቄዎች አብረን ስንጠይቅ አንተን ሊያስደንቁ የሚችሉ አንዳንድ አስገራሚ እውነቶችን ትማራለህ። ኃጢአት መስራት ትፈልጋለህ? በአንተ ውስጥ ክርስቶስ የሚኖርበት ስፍራ አለ። ከብሉይ ኪዳን እንደ ቅድስተ ቅዱሳን ያለ ንጹሕ ቦታ ነው። ሥጋህ የመንፈስ ቅዱስ ቤተ መቅደስ የሆነው በዚህ መልኩ ነው። እግዚአብሔር ቤቱን አጸዳው፣ ከዚያም ወደ ውስጥ ገባ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል ዕብራውያን 8 ከቁጥር 10። እግዚአብሔር የሚፈልገውን በእውነት እንድትፈልግ በልብህ ላይ ፍላጎቱን ለመጻፍ ወሰነ። የምንናገረውን ሙሉ በሙሉ ካልተረዳህ ይህንን ቤት በትክክል እንድትነዳ አንድ ሐሳብ ልንሰጥህ እንፈልጋለን። የሚከተለውን መግለጫ እንድታስብ እንጠይቃለን። አጭር ነው፣ ነገር ግን ከእርሱ አንድምታ ጋር እንድትታገል እንጋብዝሃለን። ጮክ ብለህ እንድትናገር ይህ ለአንተ ነው። በእውነት ኃጢአት መስራት አልፈልግም። አዎ ልክ ነው። ኃጢአት መስራት እንደማትፈልግ እየነገርን ነው እና በጭራሽ አታደርገውም። ይህን ለማለት አስቸጋሪ ሊሆን ይችላል። ማመን የማይቻል ሆኖ ሊሰማህ ይችላል። ግን ይህንን እድልና እንዲሁም ታዋቂውን አማራጭ እንጨዋወት። ልብህ በእውነት በጥልቅና በማያዳግም ሁኔታ ኃጢአት መስራት ከፈለገ በየትኛውም ቦታ በማንኛውም ጊዜ፣ እንዲያውም እውነቱን ለመነጋገር በዚህ ረገድ ምንም አይነት የሰማይን ጎን ተስፋ የለህም። ለቀሩት ዓመታት ከፍላጎትህ በተቃራኒና ከእውነተኛው ማንነትህ በተቃራኒ ለመኖር የማይቻል ነው። ለአሁን እስክትሞት ድረስ ለምን ብላ፣ ጠጣ እናም ያገባህ ለምን አትሆንም? በራስህ ላይ ያለማቋረጥ መቃወም አትችልም። እርስ በርሱ የሚለያይ ቤት ሊቆም አይችልም። ማቴዎስ 12 ከቁጥር 25። ሆኖም የልብ ንቅለ ተከላ ካደረግ ምኞቶችህ በተመሳሳይ መልኩ ተለውጠዋል። የመንፈሳዊ ፍጥረትህ እምብርት ከተቀደደና ከተተካ ያንተ መንፈሳዊ ፍላጎትም እንዲሁ ይሆናል እና ለዚህ ነው በኃጢአት ፈጽሞ የማትረካው። አስተውለሃል? በመጀመሪያ በፈተና ወቅት በአንተ ውስጥ መነቃቃት አለ፣ ጦርነት፣ የሆነ ነገር ትክክል አይደለም፣ ክርክር እየተካሄደ ነው። በሐሳቡ ወደፊት ለመሄድ 100% ዝግጁ አይደለህም። ከአንድ ነገር ጋር እየተዋጋህ እንደሆነ ይሰማሃል። ከዚያ ለፈተናው ከተሸነፍክ በኋላ በሰራኸው ነገር ደስተኛ ነህ፣ ሰላም ነህ፣ ወይም በምትኩ ለምን እንዲያደረግኩ ብለህ ስትጠይቅ ታገኛለህ። ይህ ስለ እውነተኛ ፍላጎቶችህና ምኞቶችህ ብዙ ይናገራል። አሁንም ኃጢአት ትሰራለህ፣ ተታለሃል፣ እናም በሂደቱ ውስጥ ከአዲሱ ልብ ጋር የሚቃረን ድርጊት ፈጽመሃል። በእውነት ኃጢአት መስራት አትፈልግም? ልብህ በውስጡ የለም። እንዳለመታደል ሆኖ ዛሬ በክርስቲያን ዓለም ውስጥ ያለ የዜና ብልጭታ ነው። አብዛኛው የክርስትና ትምህርት የሚጀምረው ኃጢአት መስራት ትፈልጋለህ በሚለው መነሻ ነው። ነገር ግን ማድረግ የለብህም። ኃጢአት መስራት ትፈልጋለህ፣ ነገር ግን ማድረግ የለብህም። በስተመጨረሻ ይህ ወደ ሐሰት እሱን እስከምትሰራው ድረስ ወደ ነገረ መለኮት ይመርሃል። በመሰረቱ ኃጢአተኛ ነህ፣ ነገር ግን ኃጢአትን ባትሰራ ይሻልሃል።
ልብህ ክፉ ነው፣ ነገር ግን ክፉ ነገር አታድርግ እንደማለት ነው። ነገር ግን እግዚአብሔር ምንም ነገር እንድትዋሽ እየጠየቀ አይደለም። በአዲስ ኪዳን ውስጥ የምናየው እያንዳንዱ ትንሽ መመሪያ አንተ በውስጥህ ማን እንደሆንክ የሚያሳይ ፍጹም መግለጫ ነው። በእያንዳንዱ መመሪያ እግዚአብሔር በቀላሉ እንዲህ እያለ ነው፦ በውስጥህ የተከልኳቸውን ጥልቅና ልባዊ ምኞቶችን የምትገልጽበት መንገድ ይህ ነው። ይህን አንተን ሙሉ ያደርግሃል፣ እናም በዙሪያ ያሉትን ሰዎች ፍላጎት ያሟላል። አዳዲስ ዕድሎች። አዲስ ልብ ማለት አዲስ ዕድሎች ማለት ነው። ከዋና ፍላጎቶችና ምኞቶች በእውነት መኖር ትችላለህ። አንተ እንድታደርግ የተጋበዝክበት አንድ ምሳሌ ይኸውና። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል ሁለተኛ ቆሮንቶስ 9 ከቁጥር 7። ይህ ስለ ልብህ ምን ይላል? የልብህ ዓላማ መልካምና ሙሉ በሙሉ ከእግዚአብሔር ፈቃድ ጋር የተጣጣመ መሆኑን ይጠቁማል። ጮክ ብለህ ይህም በል፣ የልቤ ዓላማዎች ከእግዚአብሔር ፈቃድ ጋር የተጣጣሙ ናቸው። ጳውሎስም የትምህርቱ ግብ ከንጹሕ ልብ የወጣ ፍቅር ነው። አንደኛ ጢሞቴዎስ 1 ከቁጥር 5። ልብህ አዲስና ንጹሕ ካልሆነ በቀር ያ እንዴት ሊሆን ይችላል? በተመሳሳይም ጴጥሮስ ነገር ግን በእግዚአብሔር ፊት የከበረ የዋህና ዝግተኛ መንፈስ ያለው የተሰወረ የልብ ሰው ይሁን በማለት ጽፏል። ልብህ መጥፎ ቢሆን ኖሮ የተሰወረ የልብ ሰው እንዲሆን እንዴት ልትፈቅድ ትችላለህ? አልቻልክም ወይም አትችልም። በእንደዚህ አይነት ምንባቦች ውስጥ እግዚአብሔር በመሰረቱ መንፈሳዊ የኤክስሬ ማሽን እየሰጠህ ነው። በውስጥህ ማን እንደሆንክ ያሳይሃል። እስቲ አስበው፣ እግዚአብሔር ሆይ የተሰወረውን የልብ ሰውነቴን ግለጽልኝ፣ ማን እንደሆንኩ አሳየኝ ብለህ ስትጸልይ እነዚህ ጥቅሶች የእርሱ መልስ ናቸው። ሮሜ 5 የእግዚአብሔር ፍቅር በልባችሁ ፈሰሰ ይላል። የእግዚአብሔር ፍቅር በክፉ ልብ ውስጥ ይኖራልን? ኤፌሶን 3 ክርስቶስ በልባችሁ በእምነት ይኖራል ይላል። ክርስቶስ በቆሸሸ ስፍራ ይኖራልን? ገላትያ 4 እግዚአብሔር የልጁን መንፈስ በልባችሁ ውስጥ ላከ ይላል። እግዚአብሔር የክርስቶስን መንፈስ የላከው ልብ በረከሰ ኃጢአተኛ ውስጥ እንዲኖር ነውን? በፍጹም። የማያምን ሰው አዳዲስ የኃጢአት መንገዶች እያለመ በሌሊት ነቅቶ ሊተኛ ይችላል። ከእርሱ ጋር ሙሉ በሙሉ ጥሩ ይመስላሉ። እዚህ ግን ከኃጢአት ለመዳን ጠንካራ መልስ ለማግኘት የምትችለውን ሁሉ እያደረክ ነው። የተለየህ ነው። በዚህ ዓለም ውስጥ መጻተኛና እንግዳ ነህ። አንደኛ ጴጥሮስ 2 ከቁጥር 11። እግዚአብሔርም እንድታውቀው ይፈልጋል። አሁን አንተ የቤተሰብ አካል እንደሆንክና ፍጹም ብቁ እንደሆንክ መንፈሱ ከመንፈስ ጋር እየመሰከረ ነው። ሮሜ 8 ቁጥር 16። በትክክል እኔ የአንተ ነኝ፣ አባቴ ልቤን አሸንፈሃል፣ አሁን ያንተ ነው። እኔ በአንተ ቤተሰብ ውስጥ ነኝ። ወደ ጠረጴዛህ ተጋብዣለሁ። በውስጤ ያለው መንፈስህ እውነተኛ ማንነቴን ይገልጣል ማለት ትችላለህ። አስታውስ፣ መዳን ይቅርታና መንግሥተ ሰማያት ብቻ አይደለም። መዳን ማለት በአፈጣጠርህ ስር መሰረት የተለየህ ነህ ማለት ነው። እግዚአብሔር በአንተ ላይ መሰረታዊ የሆነ ነገር አድርጓል እና ዕድሜ ልክህንና የበለጠ ለአንተ ምን ማለት እንደሆነ በጥልቀት በመመርመር ታሳልፋለህ። እግዚአብሔር ሊያሳምንህ ይሻል። የወንጌልን ጥልቅ እውነት እንድታውቅ ይፈልጋል። እነርሱን ለአንተ ሊገልጣቸው በምንም ነገር ላይ ይቆማል። አዲስ መሆንህንና ከእርሱ ጋር ኅብረትህን ለማለማመድ ቁርጠኛ ነው። በእርሱ ውስጥ ያለህበትን ማንነትና በመንፈስ ከሰማይ በታች ያለውን ውበት ሁሉ የምትቀምሰው የልቡ ጩኸት እና የአንተ ነው። እግዚአብሔር በአዲሱ ልብህ እንድትደሰት ይፈልጋል። ፍጹሙ አንተ።